መቀነቴ ልታጠቅ በወጉ አድርጌና በዛውም ቅጥነቴን አየው ማለት ነው። እህል ምበላ አይመስልም። በቃ በጣም ቀጭን ነኝ ሲጠና ማለት ነው። እንግዲህ ጀሪካን ሸከም ብዬ ቀድቼ እየወጣሁ ነው። እንግዲህ እንዴት ነው ያምርብኛል መሸከም። አሰላሙ አለይኩም ወራህመቱላህ ወበረካቱ ሀባይቢ እንዴት ናችሁ? ውድ ቤተሰቦቼ በያላችሁበት ሰላማችሁ ይብዛ። ዛሬ ብቅ ብያለሁ ማለት ነው። ውሃ ልቀዳ እየሄድኩ ነው። ያው ጀሪካን ይዣለሁ ማለት ነው። ታስታውሳላችሁ እንዲች አድርጋችሁ ውሃ ስትሄዱ ማለት ነው። ውሃ ልቀዳ እንግዲህ ወደ ወንዝ ቧንቧ እየሄድኩ ነው ማለት ነው። አህያውም ቢያለኝ ጠገበብኝ ማለት ነው። በቃ ልጫንም እያለ ጀሪካውን እየጣለ እምቢ ሲለኝ ጀሪካዬን ይዤ እኔ እየተጓዝኩ ነው ማለት ነው። ምንም ማድረግ አትችሉም። አንዳንድ ጊዜ በቃ የሆነ ነገር ሲያስመርራችሁ የራሳችሁ እግር ሲታዘዛችሁ ደስ ይላችኋል ማለት ከምትታገሉ ሮጥ ብላችሁ ብትቀዱ የተመረጠ ነውና እኔ እሱን መረጥኩኝ አህያው ጋር ከምሯሯጥ ብዬ አሰለቸኝ ማለት ነው። እንግዲህ ያው የገጠር ልጆች እንዲች አድርገን ጀሪካችንን ይዘን ውሃ እንቀዳለን። አልረሳችሁትም ብዬ አስባለሁኝ ማለት ነው። እንግዲህ አካባቢያችሁንም እያያችሁ ሜዳው ሸንተረሩ ይኸው እንግዲህ ፉላ ውሃ ላይ እየሄድኩ ነው። ፉላ ውሃን የምታውቁ የፉላ ልጆች ትኖራላችሁ እንግዲህ የምታውቁ ማለት ነው። ግዴታ ነው እንግዲህ ቤተሰብ ጋር ስትኖሩ ቤተሰብ ማገዝ ማለት ነው። ይቅርታ ማገድ ሳይሆን ማገዝ ግድ ይለናል። ቤተሰብ እያገዝኩ ነው ማለት ነው። እዚህ ደግሞ ሜዳ ፉላ ሜዳ ማለት ነው። ከብት አለ፣ የሚጠብቁ ሰዎች አሉ። ያው ካሜራ እንዳላስገባቸው ፈራሁ እንጂ ማለት ነው። እንግዲህ ሜዳው እንደምታዩት ከብቶቹ ተለቀውበታል እንደምታዩት ማለት ነው። ይሄን ይመስላል። አንዱ እንዳውም ካሜራ እንዳታስገብኝ እያለ እየለፈለፈ ነው ማለት ነው። አንዳንድ ሰው የሆነ ካሜራ ለመግባት በጣም የሆነ እንትን ይላቸዋል፣ መጥፎ ነገር ይመስላቸዋል ማለት ነው። እንግዲህ አላቅም። ወደ ውሃው እየቀረብኩ ነው። ይኸውላችሁ አረብ ሀገር ሳንሄድ በፊት ውሃችን እንዲፍትፍት እናረግና የጀሪካውን ጎረቤት እንሄድና እከሌ ነይ እንሂድ ውሃ እንባባላለን ማለት ነው። ግዴታ በቃ መሄድ የሌለብንን ራሱ ውሃ ያለውን ወንዝ ለመሄድ በቃ ለመቅዳት ጀሪካ ለመሸከም ብርቃችን ስለነበር ነይ እንሂድ ውሃን ቀርተን እንምጣ ውሃ የለሽም እንባባላለን። እስኪ ያስታውሱ ማለት ነው። ገጠር ላይ እንግዲህ እንደዚህ ነው አብዛኛው ላይ ውሃ የሚቀዳው። መዳም ኩሽና ስንሆን ያው እንረሳለን ብዬ አስባለሁ። አንዳንድ ጊዜ የአኗኗር ሁኔታችንን ደግሞ ሀገራችን ስንገባ የድሮው ያሳለፍነው ህይወት እንደገና ይመለሳል ማለት ነው። ምንም ቢሆን ያው ቤተሰብ ጋር ባትኖሩም ወደ ገጠር ስትሄዱ ቤተሰብን ለማገዝ ውሃ መቅዳት አለ፣ ልብስ ማጠብ አለ፣ የሆነ ነገር በቃ ደስ ይላችኋል ስታግዟቸውና ያው ቀድቼ ጨርሻለሁ። መቀነቴ ልታጠቅ በወጉ አድርጌና በዛውም ቅጥነቴን አየው ማለት ነው። እህል ምበላ አይመስልም። በቃ በጣም ቀጭን ነኝ ሲጠና ማለት ነው። ምን እንደሆነ አላውቅም። ቢስሚላህ ብዬ ነው የምበላው ግን እና አሁን ሸከም ልበልና ጀሪካዬን ወደ ቤቴ ማለት ነው። ይኸውላችሁ እንግዲህ ጀሪካዬን ሸከም ብዬ ቀድቼ እየወጣሁ ነው። እንግዲህ እንዴት ነው ያምርብኛል መሸከም። ነገ ነገሩ ምንም የጠፋኝ ነገር የለም እስካሁን ሁሉንም እንትን እላለሁኝ እሰራለሁ ማለት ነው። አንዳንድ ሰዎች እንጀራ መጋገር አልጠፋብሽም ይሉኛል። እንዴት ይጠፋብኛል? የሀገራችን ላይ አንዳንድ ሰዎች እንደዚህ የሆነ ካሜራ ይዛችሁ ምናምን ሲያዩ በቃ ወይም አዲስ ከአረብ ሀገር መጥታችሁ የሆነ አገሩ ብርቅ ሆኖባችሁ ምናምን ይመስላቸዋል። ወይም በቃ የሆነ አዲስ ስልክ ይዛችሁ ፎቶ እየቀረጻችሁ ይመስላቸዋል ማለት ነው። እና ደግሞ እነሱን ለማስረዳት እንደዚህ ነው ለማለት ትንሽ ይከብዳል ማለት ነው። እና እኔ ራሱ አሁን ካሜራ እንደዚህ ይዤ ስቀርጽ በጣም የሆነ ሸሚ ይይዘኛል። ለምን የሆነ ይፎግራሉ፣ ጥሩ አስተያየት አይሰጧቸውም። ሀገራችን ላይ ያልሰለጠነ ሕዝብ ስለሆነ በቃ የሆነ ካሜራው ብርቅ ሆኖባችሁ ምናምን ነገር ስለሚመስላቸው ብዙ ለመቅረጽ ያን ያህል free አልሆንም ማለት ነው። እና ምንም ማድረግ አይቻልም፣ ያው ሸምጥጣችሁ ማለት ነው። እዚህ ደግሞ እንደምታዩት መንገዱ ስንክርክር ያለ ነው። ለአህያ ራሱ አይመችም። እኔ በግዴታ እያልኩ ነበር የምቀዳበት። እንኳን ለአህያ ለሰው ራሱ ያስቸግራል መንገዱ ማለት ነው። የባህር ዛፉ ስራ ስር ምናምን በጣም ትንሽ ያስቸግራል። እንግዲህ ያው ግዴታ ካለ ውሃ መኖር ስለማይቻል ተወላግዴንም ተጠናግዴንም ቀርተን እንመጣለን ማለት ነው።
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።